አቡነ።
ዛሬ የምናነሳቸው ነጥቦች ወቅታዊውን የኢትዮጵያና የግብፅ ጉዳይ ከመጽሐፍ ቅዱስ አንጻር የእግዚአብሔር መልእክት ምን ይናገረናል የሚለውን ይሆናል። ያው በመጀመሪያ የምንመለከተው ስለ ግብፅ መልክዓ ምድር፣ ስለ ግብፅ ጠባያትና ባህሪያት ይሆናል። እንግዲህ በመጽሐፍ ቅዱስ ግብፅ ብዙ ቦታ ከተጠቀሱ ሀገራት ውስጥ አንዷ ናት። በተጨማሪ ደግሞ ከአፍሪካ ሀገራት ከተጠቀሱ ሶስት ሀገራት መካከል አንዷ ግብፅ ናት። ኢትዮጵያ፣ ግብፅና ሊቢያ በመጽሐፍ ቅዱስ የሚታወቁ የአፍሪካ ሀገራት ናቸው። በዋናነት ግብፅ እንግዲህ በዋናነት የአባይን ወንዝ ተንተርሶ ያለ የኑሮ መሰረታቸውን አባይን አድርገው እንደሚኖሩ መጽሐፍ ቅዱስ ላይም በሰፊው ተጠቅሷል። እግዚአብሔር አምላክም ግብፅን ሲቆጣ የሚገስጽበት መንገድ አንዱ የግብፅን ሕዝብ በወንዙ የመገሰጽና የመቆጣት ወይም የመቅጣት ልማድ አለ። ይህንን በተለያየ የመጽሐፍ ቅዱስ ክፍል ውስጥ እናገኘዋለን። እንግዲህ ግብፅን ስንመለከት በዋናነት የግብፅን ባህሪ ስንመለከት በሁለተኛ ነገሥት ምዕራፍ 18 ቁጥር 21 ላይ ግብፅን የሸንበቆ በትር ብሎ መጽሐፍ ቅዱስ ይገልጣታል። እነሆ በዚያ በተቀጠቀጠ በሸንበቆ በትር በግብፅ ትታመናለህ። ሰው ቢመረኮዘው ተሰብሮ በእጁ ይገባል፣ ያቆስለውማል። የግብፅ ንጉሥ ፈርዖን ለሚመኩበት ወይም ለሚታመኑት ሁሉ እንዲሁ ነው ይላል። እና የግብፃውያን ባህሪ እንግዲህ መጽሐፍ ቅዱስ እንደሚገልጸን የመንሸራተትና ተለዋዋጭ የሆነ ዘይቤ ያላቸው። በአጠቃላይ እንግዲህ ከመጽሐፍ ቅዱሱ ሀሳብ አንጻር ስንመለከት በዋናነት ሁለት የመጽሐፍ ቅዱስ የትንቢት ምዕራፎች ላይ ስለ ግብፃውያን ወይም ስለ ግብፅ ሀገር የተነገሩ ምዕራፎችን መመልከት እንችላለን። የመጀመሪያውን ስንመለከት በትንቢተ ሕዝቅኤል ምዕራፍ 29 ያለውን የመጽሐፍ ቅዱስ ክፍል መመልከት እንችላለን። እንዲህ ይላል። ሙሉን ምዕራፍ በጥቂቱ በጥቂቱ እያደረግን እናነበዋለን። በ10ኛው ዓመት በ10ኛው ወር ከወሩም በ12ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን በግብፅ ንጉሥ በፈርዖን ላይ አድርግ፣ በእርሱና በግብፅ ሁሉ ላይም ትንቢት ተናገር፣ እንዲህም በል፦ ጌታ እግዚአብሔር እንዲህ ይላል፣ በወንዞች መካከል የሚተኛ ወንዙ የእኔ ነው ለራሴም ሰርቼዋለሁ የሚል ታላቅ ዘንዶ የግብፅ ንጉሥ ፈርዖን ሆይ፣ እነሆ በአንተ ላይ ነኝ። በመንጋጋዎችህ መቃጥን አገባለሁ፣ የወንዞችህንም ዓሦች ሁሉ ወደ ቅርፊትህ አጣብቃለሁ። ከወንዞችህ መካከል አወጣሃለሁ፣ የወንዞችህም ዓሦች ሁሉ ወደ ቅርፊትህ ይጣበቃሉ። አንተና የወንዞችህ ዓሦች ሁሉ ወደ ምድረ በዳ እጥላለሁ። በምድርም ፊት ላይ ትወድቃለህ እንጂ አትከማችም፣ አትሰበሰብም። መብልም አድርጌ ለምድር አራዊትና ለሰማይ ወፎች ሰጥቼሃለሁ። ለእግዚአብሔር ቤት የሸንበቆ በትር ሆነሃቸዋልና፣ ለእስራኤል ቤት የሸንበቆ በትር ሆነሃቸዋልና፣ በግብፅ የሚኖሩ ሁሉ እኔ እግዚአብሔር እንደሆንኩ ያውቃሉ ይላል። በዚህ የመጽሐፍ ቅዱስ ክፍል ውስጥ የምንመለከተው የእግዚአብሔርን ተግሳጽ በነቢዩ በሕዝቅኤል አማካኝነት ለግብፅ እንዴት እንደተላለፈ ነው የምንመለከተው። ከዚህም ቀጥሎ እንግዲህ የወንዞቹ ላይ በወንዞቹም ስለሚገኙት አሳዎች እግዚአብሔር መቀጣጫ አድርጎ ግብፅን ሲገስጻት ነው የምንመለከተው። ቀጥሎ ባለው ከምዕራፍ 29 ቁጥር 9 ጀምሮ ያለውን ስንመለከት ደግሞ ከበድ ያለ ነው። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ ሰይፍን አመጣብሃለሁ፣ ሰውንና እንስሳትን ከአንተ ዘንድ አጠፋለሁ። የግብፅ ምድር ባድማና ውድማ ትሆናለች። እኔ እግዚአብሔር እንደሆንኩ ያውቃሉ። አንተ ወንዙ የእኔ ነው የሰራሁትም እኔ ነኝ ብለሃልና፣ ስለዚህ እነሆ በአንተና በወንዞችህ ላይ ነኝ። የግብፅ ምድር ከሜግዶል ጀምሮ እስከ ሰዌኔ እስከ ኢትዮጵያም ዳርቻ ድረስ በጦርና በቸነፈር ውድማና ባድማ አደርጋታለሁ ይላል። እንግዲህ በዚህ አሁን በወቅታዊ ባለው ነገር ላይ ስንመለከት ግብፃውያን እጅግ በአባይ ወንዝ ይመካሉ። ወደ አምልኮትም የደረሰ በወንዙ ላይ ትምክህት ያሳያሉ። በተለይ ፈርዖኖቻቸውን ጨምሮ ወይም ነገስታቶቻቸውና ገዢዎቻቸው በግብፅ ላይ ይመካሉ። ባላቸው የአባይን ወንዝ ተጠቅመው በሚያለሙት ልማት፣ የአባይን ወንዝ ተንተርሶ በተሰራው ግድባቸው መሰል በሆነው ነገር በጣም ይመካሉ እና የማይደራደሩበት አንዱ ሀብታቸው አድርገው ለብቻቸው አድርገው ይመለከታሉ። ይህንንም የምንመለከተው በኢትዮጵያና በግብፅ መካከል በሚኖሩት ድርድሮች ላይ ሁልጊዜ የሚያነሷቸው በተለይ የቅኝ ገዢዎች ካርታን ወይም ደግሞ ውሳኔን ተከትሎ የሚያነሷቸው ነገሮች አሉ። እንዲያውንም አንዳንዶቹ ምሁራኖቻቸው የአባይ ወንዝ መነሻ ምንጭ ድረስ የግብፅ ነው ብለው ያምናሉ። በዚሁ አጋጣሚ በነገራችን ላይ ታሪክ እንደሚነግረን የኢትዮጵያ ነገስታት ግብፅን አስገብረው በግብፅ ላይ ነግሰው ይኖሩ እንደነበረ ታሪክ ይነግረናል። ልዩ ልዩ ነገስታትን ማንሳት እንችላለን፣ ግብፅን አስገብረው የሚኖሩ እና የግብፅ ጥበብ በራሱ የግብፅ ስልጣኔ በራሱ ከኢትዮጵያ ወይም ከአባይ የመነጨ ስልጣኔ ነው ተብሎ የሚጠቀሰው። የፈርዖኖቻቸውን ፒራሚዶች ሌሎችንም ብንመለከት ከኢትዮጵያውያን የመነጨ ስልጣኔ መሆኑን ታሪክ ይነግረናል። ስለዚህ እውቀቱን ጥበቡን ወይም ይሄ የአባይን ወንዝ ተከትሎ የመጣ ስልጣኔ ተብሎ የሚተረከው ነገር ሁሉ ምንጭነቱ የኢትዮጵያ ነው። ሌላው በመልክዓ ምድር አቀማመጥ ስንመለከት 80% የሚሆነው የአባይ ወንዝ ውሃ የሚገኘው የሚመነጨው ከኢትዮጵያ ነው እና በመጽሐፍ ቅዱስ ኢትዮጵያን እንደሚያጠጣ በዘፍጥረት ላይ ከተጠቀሱ ታላላቅ ወንዞች መካከል ኢትዮጵያን ዙሪያ የሚያጠጣ ከገነትም የሚመነጭ ወንዝ አባይ እንደሆነ መጽሐፍ ቅዱሳችን ይነግረናል። በዘፍጥረት ትረካ ውስጥ ወይም ስለ ኤዶም ገነት ያለውን ስንመለከት ከተጠቀሱት እንደነ ኤፌሶን፣ ኤፍራጥስ ካሉት ታላላቅ ወንዞች መካከል ኢትዮጵያን የሚያጠጣ ተብሎ የተነገረለት ወንዝ ነው አባይ። እንግዲህ እነዚህ ወንዞች አራት ናቸው። የአንደኛውም ስም ኤፌሶን ነው። እርሱም ወርቅ የሚገኝበት የውላጥን ምድር ይከባል። የዚችን ምድር ወርቅ ጥሩ ነው ይላል። በዚያም የሚያበራ ዕንቁ የሚያብረቀርቅ ዕንቁ አለ። የሁለተኛ ወንዝ ስም ይላል ግዮን ነው። እርሱም የኢትዮጵያን ምድር ሁሉ ይከባል ይላል። ስለዚህ በስነ ፍጥረት ታሪክ ውስጥ እንኳን ገና የሁለተኛው ምዕራፍ ስለ አዳም በኤዶም ገነት ስላለው አኗኗር ሲነገር ከገነት ምንጭ የመነጨው ወንዝ ይሄ ሁለተኛ ወንዝ የተባለው የኢትዮጵያን ምድር የሚከብ ወንዝ ነው። ምንጭነቱ፣ ፈሳሽነቱ፣ ሀብቱ በይበልጥ የሚገኘው ከኢትዮጵያ ነው። እንግዲህ ለዘመናት ከኢትዮጵያ መንጭቶ ኢትዮጵያን ዞሮ ሱዳንን፣ ሌሎችንም አምስት ሀገራት በላይ አጠጥቶ ወደ ግብፅ በረሃ የሚነጉደው አባይ ሳንጠቀምበት መኖራችን ይታወቃል። እንግዲህ በቅርቡ ያለው በሕዝቡ ተነሳሽነት ተገድቦ ለሌላ ደግሞም ሳይሆን ለኃይል ማመንጫነት በሚል እየተሰራ ያለው የአባይን ግድብ በመቃወም ግብፅ እያደረገችው ያለው እንቅስቃሴ እንግዲህ በሚዲያዎች በደንብ የተከታተልነው ይመስለኛል። ከዚህ ነገር አንጻር እግዚአብሔር ለኢትዮጵያ የቃል ኪዳን ርስትና ሀገር ለሆነችው ለኢትዮጵያ ያለውንም ክብር በእውነቱ ኢትዮጵያን የነካ ሀገር ሁሉ ሲቀጣ ነው የምናውቀው። ኢትዮጵያውያን ጦር አዋቂዎች፣ የጦርነት ስልት አዋቂዎች ቢሆኑም የሰው ሀገርን ዘልቀው አይወሩም፣ አያጠቁም። ይሄ የተሰጣቸው ከእግዚአብሔር የሆነ የተሰጣቸው በረከት ነው። ታላላቅ የግሪክ ፈላስፎችም የታሪክ ጸሐፊዎችም ደራሲዎችም እንደነ ሆሜር ያሉ የኢትዮጵያን ጀግንነትና ጥንካሬ ተናግረዋል፣ ጽፈዋል፣ መስክረዋል። ነገር ግን የሰው ሀገርን በግድ የሚወር ሕዝብ አይደለም። ካልነኩት የማይነካ ሕዝብ ነው የኢትዮጵያ ሕዝብ። እግዚአብሔርን የሚፈራ የሚያከብር ፈሪሃ እግዚአብሔር ያለው ሕዝብ ነው። ነገር ግን አሁን እንደዚህ ከትንቢት ቃላቱ አንጻር ስንመለከት ኢትዮጵያን በመንካት ግብፅ እንደምትቀጣ የሚናገር ነው። ምክንያቱም ወንዙ የኔ ነኝ የኔ ነው የሚል ነው። ናቡከደነጾር የተቀጣበት ትልቁ ምክንያት ከተማዋን እኔ ፈጠርኳት፣ ሁሉንም እኔ ያዘጋጀው ስላለ ነው። ትምክህትና ትዕቢት በእግዚአብሔር ዘንድ የሚያስነቅፍና የሚያስቀጣ ታላቅ ኃጢአት ነው። ስለዚህ የግብፅ ንጉሥ እኔ ሰራሁት፣ እኔ አበጀሁት፣ ወንዙ የኔ ነው ባለ ቁጥር ከእግዚአብሔር መቅሰፍትና ቅጣት ነው የሚጠብቀው። በዚህ በትንቢተ ኢሳይያስ ምዕራፍ 19 ላይ ያለውን ቃልም ስንመለከት የዚሁ ተመሳሳይ ነገር እናገኛለን። ምዕራፍ 19 ቁጥር 6 አካባቢ ያለውን ቃል እንመልከት። ግብፃውያን ከባህር ውሆች ይጠጣሉ፣ ወንዙም ያንሳል፣ ደረቅም ይሆናል፣ ወንዞቹም ይነጥፋሉ፣ ቦዮችና መስኖች ያንሳሉ፣ ይደርቃሉ፣ ደንገልና ቄጤማ ይጠወልጋሉ። በአባይ ወንዝ ዳር ያለው መስክ፣ በአባይም ወንዝ አጠገብ የተዘራው እርሻ ሁሉ በነፋስ ይመታል፣ ይደርቃልም። ዓሣ አጥማጆች ያዝናሉ፣ በአባይም ወንዝ መቃጥን የሚጥሉ ሁሉ ያለቅሳሉ፣ በውኆችም ላይ መረብ የሚዘረጉት ያለቅሳሉ። የተቆራረጠውንም መረብ የሚጠግኑ ነጩን ልብስ የሚሰሩ ሸማኔዎች ያፍራሉ፣ በእነርሱም የሚሰሩ ይሰቃያሉ። በሐር ኩብ የሚነግዱ ሁሉ ይቀልጣሉ፣ ልቦናቸውም ያዝናል ይላል። ተመልከቱ፣ ግብፃውያን በእግዚአብሔር ሕዝብ ላይ በሚያደርጉት አመፅ የተነሳ መቅሰፍትና መዓት ይወርድባቸዋል። እግዚአብሔርም ይቆጣቸዋል። ይህንንም ቁጣ የሚገልጠው በወንዛቸው ነው። በዘጸአት ላይ ስንመለከት ዘጸአት የሙሴን እስራኤልን ከግብፅ ምድር ስለማውጣት በሞከረበት ወይም ለፈርዖን ባቀረበበት ጊዜ የፈርዖንን የትዕቢት መልስ፣ ፈርዖንም ደግሞ የእግዚአብሔርን ሕዝብ አልለቅም ባለ ጊዜ ወንዞች እንዴት ወደ ደምነት እንደተቀየሩ መመልከት ይቻላል። ይህ ወንዝ የሚመኩበት በፈርዖን ፊት የሚታመኑበት ወይም ደግሞ እንደ አምልኮም የሚቆጥሩት ወንዝ ነው። በጣም ስለሚመኩበት እግዚአብሔር አምላክ የመጀመሪያውን መቅሰፍት በግብፅ ላይ ሲያመጣ የወንዙን ውሃ ወደ ደም በመለወጥ ነው። አባይን ለመጠጥም ለመስኖም ለሌላውም የሚጠቀሙበትን ውሃ ወደ ደም በመለወጥ ነው። ዘጸአት ምዕራፍ 7 ቁጥር 14 ጀምሮ ያለውን ስትመለከቱ ይህንን ነው የሚገልጸው። እግዚአብሔር ሙሴን አለው፣ ሕዝቡንም እንዳይለቅ የፈርዖን ልብ ደነደነ። ማልደህ ወደ ፈርዖን ሂድ፣ እነሆ ወደ ውሃው ይወጣል፣ ትገናኘውም ዘንድ አንተ በወንዝ ዳር ትቆማለህ። እባብም ሆኖ የተለወጠውን በትር በእጅህ ትወስዳለህ። እንዲህም ትለዋለህ፣ የዕብራውያን አምላክ እግዚአብሔር በምድረ በዳ እንዲያመልኩኝ ሕዝቤን ልቀቅ ብሏል ብሎ ወደ አንተ ላከኝ። እነሆም እስከ ዛሬ አልሰማህም። እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር እንደሆንኩ በዚህ ታውቃለህ። እነሆ እኔ የወንዙን ውሃ በእጄ ባለው በትር እመታለሁ፣ ውሃውም ወደ ደም ይለወጣል አለው። በወንዙም ያሉት ዓሦች ይሞታሉ፣ ወንዙም ይገማል። ግብፃውያንም የወንዙን ውሃ ለመጠጣት አይችሉም። እግዚአብሔር ሙሴን አለው ይላል። እንግዲህ ተመልከቱ፣ ወንዙን ስለሚታመኑበት ስለሚያመልኩትም ጭምር ፈርዖኖቻቸው ወደ ወንዝ ይሄዳሉ። ስለዚህ ያንን ወንዝ እግዚአብሔር ሙሴን አዘዘው። በበትሩ በመታው ጊዜ ወደ ደም ተለወጠ፣ ይጠጡም ዘንድ አልቻሉም። በውስጡም ያሉት ዓሦች ሞቱ፣ ውሃውም እስከ መሽተት ደረሰ። ስለዚህ እግዚአብሔር ተደጋጋሚ መቅሰፍቶችንም ጭምር ለምክርና ለተግሳጽ በግብፅ ላይ እንደዚህ ያመጣል። ሌላው የግብፃውያንን ነገር ስንመለከት እግዚአብሔር በዚህ አይነት መልክ እንኳን እያስተማራቸውና እየነገራቸው ወደ አምልኮተ እግዚአብሔር የማይመለሱ ደንዳና ሕዝቦች ናቸው። እርግጥ የግብፅ ኦርቶዶክስ ቤተክርስቲያን አማኞች አሉ። ከጠቅላላ ሕዝብ 10% ብቻ ነው የኦርቶዶክስ እምነት አማኝ። በመጽሐፍ ቅዱስም ላይ እዚሁ በኢሳይያስ ትንቢት ላይ እንደምናገኘው አምስቱ ከተሞች ብቻ ናቸው እግዚአብሔርን የሚያመልኩት። የእግዚአብሔር ልጅ መድኃኒታችን ጌታችን ኢየሱስ ክርስቶስን በማምለክ የሚመለሱት።
አምስቱ ከተሞች ብቻ ናቸው። እንዲህ ይላል ቅድም በጠቀስነው በምዕራፍ 19 ቁጥር 18 ላይ፣ በዚያን ቀን አምስት የግብፅ ከተሞች በከነዓን ቋንቋ ይናገራሉ፣ በሰራዊት ጌታ በእግዚአብሔር ስም ይጠሩ ዘንድ ከተሞች አንድ ይሆናሉ ይላል። አምስቱ ከተሞች ብቻ ናቸው እግዚአብሔርን የሚያመልኩት በግብፅ ካሉት። አሁንም እንደዛው ነው። 10% ብቻ ነው ከጠቅላላ ሕዝብ በጌታችን በመድኃኒታችን ኢየሱስ ክርስቶስ አምላክነት አምኖ በኦርቶዶክስ ሃይማኖቱ ጸንቶ የሚኖረው። እነሱንም ቢሆን አሁንም በግብፅ ምድር ያሉት አማኝ ያልሆኑት በብዙ ስቃይ ነው የሚያሰቃዩቸው። ለምሳሌ በቅርቡ እንኳን ከ2ና ከ3 ዓመት በፊት በአንድ ቀን 14 ቤተ መቅደሶች የተቃጠሉበት ሁኔታ እንመለከታለን። በዚህ እግዚአብሔር ያዝናል፣ በዚህ እግዚአብሔር ይቆጣል። ስለዚህ ግብፃውያን ወደ እግዚአብሔር መመለስ ካልቻሉ፣ ልባቸውን ከፈርዖኖቻቸው ጋር ካላደነደኑ፣ የእግዚአብሔርን ምሕረት ከለመኑ ብቻ የእግዚአብሔር ምሕረት ወደ እነርሱ ይሆናል። ያለዛ ግን በትንቢት የተነገረው ቃል ከመፈጸም ወደኋላ አይልም። እዚሁ ትንቢተ ሕዝቅኤል ላይ ያለውን ቃል ገፍተን ስናነበው የሚጠቅሳቸው ነገሮች አሉ። ለምሳሌ ቁጥር 8 ላይ ሰይፍን አመጣባችኋለሁ ይላል። በሰውና በእንስሳት ላይ፣ በሰውና በእንስሳት ላይ ሰይፍን አመጣባችኋለሁ፣ ምድራችሁም ምን ይሆናል? ባድማ ይሆናል ይላል። ምድራቸው ባድማ ይሆናል፣ ሰው አልባ እንስሳ አልባ ይሆናል። ሌላው ጦርነትና ቸነፈር አመጣባቸዋለሁ ይላል። ጦርነትና ቸነፈር፣ በሽታና ጦርነት በእነርሱ ላይ እንደሚመጣ ቃሉ ይነግረናል። እንግዲህ በዚህ በወንዙ ላይ ባላቸው መታመን የተነሳ፣ እግዚአብሔርን ካለመፍራትና ካለማወቅ የተነሳ፣ የእግዚአብሔርን ሕዝብም ከመገዳደር የተነሳ ስለሚሆነው ቅጣት በትንቢት መነጽር አሻግረው የተመለከቱት ነቢያቶች እንደዚህ ተናግረዋል። እስራኤልን ወይም ሕዝበ እግዚአብሔርን በመገዳደር የተነሳ ቅጣት እንደሚመጣባቸው መጽሐፍ ቅዱሱ በግልጽ አማርኛ በግልጽ ቋንቋ አስቀምጦታል። እግዚአብሔር ማን እንደሆነ ካለማወቃቸው የተነሳ ሶስት ነገሮች ይመጡባቸዋል። የመጀመሪያው ወንዞቻቸው ይደርቃሉ። ከወንዞቻቸው መድረቅ የተነሳ ትካዜና ሐዘን ይሆንባቸዋል። ሁለተኛው ጦርነት ይሆናል። ይህም ጦርነት እርስ በርሳቸው የሚያደርጉት ጦርነት ነው። ከሌሎች በሚመጣው ለምሳሌ እዚሁ መጽሐፍ ቅዱስ ላይ ከተጠቀሰው አንጻር እንስሳቶቻቸውና ሰዎቻቸው ላይ ለምድር አራዊትና ለሰማይ ወፎች ይሰጣሉ ይላል። የምድር አራዊት የተባሉት በምድር የሚዋጉ ወታደሮች ነው። የሰማይ አዕዋፍ የተባሉ ደግሞ እንዳሁኑ ዘመን አተረጓጎም በሰማይ የሚወነጨፉ የጦር መሳሪያዎች ናቸው። በዚህ ሁሉ ያልቃሉ። በሚሳኤል፣ በጦር ጀቶች፣ በጦር ሄሊኮፕተሮች በመሰል ነገሮች ያልቃሉ። ስለዚህ ለምድር አራዊት ለወታደሮች፣ ለሰራዊት፣ በሰማይ አዕዋፍ ደግሞ በጦር መሳሪያ በበራሪ ጦር መሳሪያዎች ይቀሰፋሉ። ሞት በእነሱ ላይ ይሆናል። ስለዚህ ከዚህ ነገር የተነሳ ምድሪቱ ባድማ ትሆናለች። የእንስሳትና የሰው ኮቴ እንኳን ቁጥር 11 ላይ ስትመለከቱ የሰው እግር አያልፍባትም፣ የእንስሳትም ኮቴ አይረግጣትም። እስከ 40 ዓመት ድረስ ማንም አይኖርባትም። ሕዝቦቿ ይበተናሉ። ምድሪቱም እስከ ኢትዮጵያ ዳርቻ ድረስ በጦርነትና በቸነፈር ይቀሰፋሉ፣ ውድማ ይሆናሉ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በዚህ የመጽሐፍ ቅዱስ ቃል መሰረትነት ከተመለከትነው አሁን እየመጣ ያለው የመጽሐፍ ቅዱሱ የትንቢቱ እውነት በግልጽ የምናየው በገሃድ የምናየው ነው። ሀገራችን ኢትዮጵያ የወንዙን አጠቃቀም በጋራ እንጠቀም ነው እያለች ያለችው። ለምሳሌ ትልቁ ጠባቸው ወይም ትልቁ መከራከሪያቸው የሚለቀቀው የውሃ መጠን እኛ ከምንፈልገው ያነሰ ነው ባዮች ናቸው።
ይሄ ግን እንዳልሆነ በጥናት የተረጋገጠ ነው። ለምሳሌ በክረምት ወራት ወንዙ ሲሞላ በመጠኑ ይለቀቃል። በበጋ ወራትም እንደዚሁ ወንዙ ሲጎድል በመጠኑ ይለቀቃል። በመንገድ በሚባክን መልኩ ሳይሆን ለሁሉም ሀገራት በሚጠቅም መልኩ ነው። ይሄ ደግሞ እግዚአብሔር የሚወደው ነው፣ ማካፈል ነው። እንደነገርኳችሁ አስቀድሜ 80% የሚሆነው የውሃ ምንጭ ኢትዮጵያ ናት። እንደ እውነታው ከሆነ 20% የሚሆነውን የውሃ ምንጭ ወይም የውሃ አጋርነት በገባርነት የሚሰጡ ሌሎች ሀገራት እኩል ተጠቃሚነት የሚል ሳይሆን የበላይ ተጠቃሚ ልሁን የማለት መብት ነበራት። ነገር ግን ሀገረ እግዚአብሔር ኢትዮጵያ በመጠኑ ለእያንዳንዱ እንደሚገባው መካፈልን የምታምን ሀገር ናት። መሪዎቿም ሕዝቦቿም። እውነት ለመናገር ግብፃውያን በጥማትና በረሃብ እንዲያልቁ አንፈልግም። እንደ ክርስቲያን ክርስቲያን ወንድሞቻችን በዚያ አሉ። እንደ ሰው የሰው ልጅ በዚያ አለ። ስለዚህ ከዚህ ነገር የተነሳ ግብፃውያን በዚህ ሁሉ መቅሰፍት እንዲመቱ ፍላጎት የለንም። ስለ እነርሱም ሀገራችን ቤተ ክርስቲያናችን ትጸልያለች። ምክንያቱም ከዛች ሀገር ጋር በነበረን የእህትነት ግንኙነት ቤተ ክርስቲያናችን ብዙ የታሪክ ቁርኝት አላት። ብዙ የታሪክ እውነታዎች አሏት። በሃይማኖት አንድነት፣ በክርስቶስ አንድነት ወልድ ዋህድ ብላ የምታምን ቤተ ክርስቲያን በዚያ አለች። ስለዚህ በአንድነታችን ለሰማያዊ ርስት የምንመካ ዜጎች፣ በአንድ ላይ የምንሆን የእግዚአብሔር ሕዝቦች ሆነን ሳለን በአመፃ ምክንያት ግን ወደዚህ ወደ ተነገረበት ትንቢት መፈጸሚያነት እየገሰገሱ መሆኑን በግልጽ የምናይበት ዘመን ላይ ደርሰናል። መቅሰፍቱና መዓቱ እንዳይነካን ደግሞም የመጣውን ነገር ሁሉ እግዚአብሔር አምላክ በቸርነቱ እንዲመልስ ቅዱስ ፍቃዱ ይሁንልን። እንግዲህ በሌላ ጊዜ በተመሳሳይ የትንቢት ክፍሎች እየተመላለስን አንዳንድ ነገሮች ወቅቱን የሚያመለክቱ የእግዚአብሔር መምጣት፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ዳግም መገለጥ የሚያመለክቱ ምልክቶችን ደጋግመን ደግሞ እየተመለከትን የመንግሥተ ሰማይ ዜጋ ለመሆን በንስሐ የምንዘጋጅበትን ሕይወት እያመለከትን በሌላ መርሃ ግብር እንገናኛለን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን ወዳጆች፣ በጸሎት እርስ በእርስ በመበርታት ስለ ሀገራችን ሰላም፣ ስለ ዓለም ሰላም፣ አሁንም ደግሞ ስለሚያሰጋው፣ ስለሚያስፈራው፣ ስለ ቸነፈሩ፣ ስለ በሽታው፣ ስለ ረሃቡ፣ ስለ ሞቱ፣ ስለ መቅሰፍቱ ሁሉ በእግዚአብሔር ፊት በንስሐ ልንመላለስ ያስፈልጋል። እናታችን ድንግል ወላዲተ አምላክ በምልጃዋ የአስራት ሀገሯን ኢትዮጵያን ትጠብቅ። በስደት ያረፈችባትን የግብፅን ምድር ደግሞ ትባርክ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት